ከሰሞኑ በአማራ ክልል በሰሜን ሸዋ ዞን አንጾኪያ፣ ገምዛ፣ ኤፍራታና ግድም እንዲሁም ደግሞ ቀወት ወረዳዎች ብሎም ደግሞ በኦሮሞ ብሔረሰብ አስተዳደር ዞን አጎራባች አካባቢዎች ላይ በተፈጠረ የጸጥታ ችግር ከፍተኛ ሰብአዊና ቁሳዊ ጉዳቶች መድረሳቸው ተነግረዋል። ከዚሁ የጸጥታ ችግር ጋር በተያያዘ የመከላከያ ሚኒስቴር በስፍራው ኮማንድ ፖስት ተግባራዊ ማድረግ መጀመሩንም ገልጾ ትላንት መግለጫ ማውጣቱ የሚታወስ ነው። እኛም ለመሆኑ እነዚህ አካባቢዎች እንዴት አድረው እንዴት ውለው ይሆን ስንል ወደ ሰሜን ሸዋ ዞን ደውለናል። ለስልክ ጥሪያችን ምላሽ የሰጡን የዞኑ ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ ናቸው።
ያው እንግዲህ ትላንትና ጀምሮ የተወሰነ አንጻራዊ የተኩስ ድምጾች መቀነስ ሁኔታ ታይቷል። ትላንትና በሁሉም አካባቢዎች የተወሰነ ካራ ቆሬና ቆሪ ሜዳ አካባቢ ጠዋት አካባቢ ነበረ። ዛሬም በተመሳሳይ አልፎ አልፎ አሁንም ተኩሶች አሉ፣ ራቅ ብሎ ከከተማ ራቅ ባሉ ቦታዎች ላይ እና ዛሬም ቢሆን አንጻራዊ የተኩስ ድምጾች እየተሰሙ አይደለም። በመሆኑም የሸዋሮቢትና አካባቢ ያለው ማህበረሰብ በርከት ያለው ወደ ደብረ ሲና ደብረ ብርሃን መጥቶ ነበር። እሱን ትላንትና ከሰዓት ጀምሮ እና ዛሬን ጨምረን ወደ ቦታቸው የመመለስ ስራ እየሰራን ያለ ነው። ሁለተኛውን ከቀውሱ ማረጋጋት ጎን ለጎን ተፈናቅለው በተለያየ አካባቢ ያሉ ዜጎችን የመደገፍ እና የጎደለውን ነገር ለማሟላት ከህብረተሰቡ ጋር ሆነን የተለያዩ ስራዎችን እየሰራን ያለ ነው። አሁን እንግዲህ እሱን አዋጅም ትላንትና ነው የሰማነው። ያው አሁን እየገቡ እንደሆነ መረጃዎቹ አሉን። ወደ ቦታ እየገቡ ነው። መከላከያም አሁን ሲያልፍ አይተናል በዚህ በእኛ አካባቢ። ስለዚህ እንግዲህ ሰሞኑን ተጠናክሮ ይቀጥላል ብለን እናስባለን።
መሰሉ ክስተት በዚህ ዞን በተደጋጋሚ እየተከሰተ መሆኑን ጠቅሰን ይህ ለምን ይሆናል፣ ችግሩን በዘላቂነት መፍታትስ ለምን አልተቻለም ብለን ላነሳንላቸው ጥያቄ አቶ ታደሰ ተከታዩን ምላሽ ሰጥተውናል።
እና በዚህ ደረጃ በተዋረድ ከአሁን በፊትም ተለይተው ጥፋተኛ ናቸው የተባሉ ተጠያቂ አለመሆናቸው እንደ አንዱ ችግር መባባስና በየዓመቱ ለመደጋገም እንደ መንስኤ ተደርጎ ይነሳል። ይህንን እንግዲህ ከፍተኛ አመራሮቻችን ለድጋፍም ወደ ቦታው ሄደው ሲያዩ ህብረተሰቡ የሚሰጠው መረጃ ይህንኑ የሚያመላክት ነው። ስለዚህ በሁለቱ ዞኖች መካከል የሚኖሩ ጉዳዮች ሲኖሩ ገምግሞ የማረም በዋናነት የክልሉ ነው። ዞኖች ደግሞ ተቀራርበው መስራት አለባቸው። ችግሩ እንዲፈታ የጋራ ሀሳብ ይዘው መስራት አለባቸው። በዚያ ደረጃ ብዙ ችግር አልነበረም፣ ግን መሬት ድረስ ወርዶ በዘላቂነት ችግሩን ከመፍታት አኳያ ግን መፍታት ባለመቻሉ ነው ይሄ የሆነው እና አሁንም ቢሆን በክልል ደረጃ እና የፌዴራል አካል ተጨምሮበት እስከ መጨረሻው ድረስ ዘላቂ መፍትሄ ያስፈልገዋል ብለን እናምናለን ችግሩ።
በነገራችን ላይ ተመልካቾች፣ የመከላከያ ሚኒስቴር በአካባቢው ኮማንድ ፖስቱን ይፋ ባደረገበት መግለጫ ሁለት ክልከላዎችን ያስቀመጠ ሲሆን ከደብረ ሲና እስከ ኮምቦልቻ አዋሳኝ ወረዳዎች መንገድ ላይ ከመንገዱ ግራና ቀኝ እስከ 20 ኪሎ ሜትር ውስጥ የጦር መሳሪያ ይዞ መንቀሳቀስ በጥብቅ የተከለከለ ነው ብለዋል በቀዳሚነት ያስቀመጠው። ከዚህ በተጨማሪም መንገድ መዝጋትን ጨምሮ የእምነት ተቋማትንና የመንግስት ተቋማትን፣ የግለሰብ መኖሪያ ቤትና ንብረት ማውደም ወይም ደግሞ ለዚህ ተግባር በተናጠልም ይሁን በቡድን መንቀሳቀስ በጥብቅ የተከለከለ ነው ሲል በመግለጫው ላይ አስቀምጧል። ዜናው የባልደረባችን የኤርሚያስ በጋሻው ነው።